የመስከረም 12 ቀን ዋና ዋና ዜናውን እንንገራችሁ። መንገድ በመዘጋቱ የሞጣ ተማሪዎች ወደ ዩኒቨርሲቲ ለመመለስ እየተቸገሩ ነው ተባለ። አንድ እናት በአንድ ጊዜ አራት ልጆችን በሰላም ተገላገለች። ከውጭ እስራኤል የዌስት ባንክን እንደ ግዛቷ እንድታውጅ ከአሜሪካ መልካም ፍቃድ አግኝታለች። ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። ከዚህ ቀደም ያሰማናችሁን መረጃዎች ወደ በኋላ አካተን ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ። መንገድ በመዘጋቱ የሞጣ ተማሪዎች ወደ ዩኒቨርሲቲ ለመመለስ የተቸገሩ ነው ተባለ። መንገድ በመዘጋቱ የተማሪዎች እንቅስቃሴ መገደቡ ተሰምቷል። በሞጣ ከተማ አካባቢ የሚገኙ ተማሪዎች ወደ ዩኒቨርሲቲ ለመመለስ ጥሪ ቢደረግላቸውም በታጣቂዎችና በመንግስት የጸጥታ አካላት ምክንያት መንገዶች በመዘጋታቸው መንቀሳቀስ እንዳልቻሉ ቅሬታቸውን አሰምተዋል። ተማሪዎቹ እንደገለጹት ከሞጣ ወደ ደብረ ማርቆስና ወደ ባህር ዳር የሚወስዱ ዋና ዋና መንገዶች ተዘግተዋል ብለዋል። ይህም የጉዞ ወጪያቸውን በእጅጉ ከፍ እንዲል አድርጎታል። ለምሳሌ ቀድሞ በ300 ብር ብቻ ወደ ባህር ዳር ለመድረስ ሲቻል አሁን ላይ በአዲስ አበባ በኩል ለመጓዝ እስከ 2400 ብር እያወጡ መሆኑን ተናግረዋል። ተማሪዎቹ አክለውም የሁኔታ ጊዜያቸውን የሚወስድ ከመሆኑም በላይ ዩኒቨርሲቲዎቻቸው በሚጠይቋቸው የመግቢያ ቀናት እንዳይደርሱ እንቅፋት ሆኖባቸዋል። በመሆኑም የመግቢያ ቀናቸው ከማለቁ በፊት መንገዶቹ እንዲከፈቱላቸው ለሚመለከተው አካል ጥሪ አቅርበዋል። አንዲት እናት በአንድ ጊዜ አራት ልጆችን ተገላገለች። በመደወላቡ ዩኒቨርሲቲ ጎባ ሪፈራል ሆስፒታል አንዲት እናት በአንድ ጊዜ አራት ልጆችን በሰላም ተገላግላለች። ወይዘሮ ጠይባ ሐሰን በሆስፒታሉ በተደረገላት ቀዶ ጥገና ሁለት ወንድና ሁለት ሴት ልጆችን በሰላም መገላገሏን የዩኒቨርሲቲ መረጃ ያመላክታል። ወይዘሮ ጠይባ ሐሰን የሃሮ ዱማል ከተማ ነዋሪ ስትሆን ከዚህ በፊት ሰባት ልጆች እንዳሏት ተጠቁሟል። ለአንድ ወር ከ10 ቀን በሆስፒታል ውስጥ እንድትቆይ በማድረግ ክትትል ሲደረግላት እንደነበርም ተጠቅሷል። በአሁኑ ሰዓት እናትና የተወለዱት አራቱ ህጻናት በሆስፒታሉ የሕክምና ክትትል እየተደረገላቸው ሲሆን በመልካም ጤንነት ላይ እንደሚገኙም ተገልጿል። ዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፍልስጤምነት የሀገርነት እውቅና ሰጡ። ዩናይትድ ኪንግደም፣ ካናዳና አውስትራሊያ በይፋ ለፍልስጤም የሀገርነት እውቅናን መስጠታቸውን አስታውቀዋል። ለ2 ዓመታት እስራኤል በጋዛ ላይ እያካሄደችው ያለውን ወታደራዊ ዘመቻን ተከትሎ በርካታ ሀገራት ለፍልስጤም የሀገርነት እውቅና እየሰጡ ነው። እስራኤል ይህ በተለይ የምዕራባውያን ሀገራት እየተወሰደ ያለው እርምጃ ሐማስ ለፈጸመባት ጥቃት እንደ ሽልማት ነው በማለት በጽኑ እያወገዘች ነው። ከዩናይትድ ኪንግደም ቀደም ብላ ውሳኔዋን ያሳወቀችው ከዩኬ ጋር ጥብቅ ትስስር ያላት ካናዳ ስትሆን ከአውስትራሊያም እውቅና በመስጠት ተከትላለች። ምዕራባውያኑ በተለይም አሜሪካ የምትገኝበት የቡድን ሰባት የበለጸጉት ሀገራት አባላት ለፍልስጤም እውቅናን ለመስጠት የተለያዩ ምክንያቶችን እያቀረቡ ፈቃደኛ ሳይሆኑ ቆይተዋል። ዘገባው የቢቢሲ ነው። እስራኤል የዌስት ባንክን እንደ ግዛቷ እንድታውጅ ከአሜሪካ መልካም ፍቃድ ማግኘቷ ተሰማ። የእስራኤሉ ቻናል 15 የፖለቲካ ምንጮቹን ዋቢ አድርጎ እንደዘገበው እስራኤል የዌስት ባንክ አስተዳደርን የራሷ ሉዓላዊ ግዛት አድርጋ እንድታውጅ ከአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ ማርኮ ሩቢዮ በኩል መልካም ፍቃድ አግኝታለች ሲል ዘግቧል። ሶስት ሀገራት ለፍልስጤም የሀገርነት እውቅና የሰጡ ቢሆንም የእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ የፍልስጤም ሀገርነት በፍጹም የማይታሰብ ነው ብለዋል። እስራኤል ከዌስት ባንክና ከደቡባዊ ጋዛ ባለፉት ቀናት ብቻ ከ400 ሺህ በላይ ጋዛውያን ከመኖሪያ ቀያቸው አስወጥታለች። እስራኤል አሁንም የምድርና የአየር ጥቃቷን አጠናክራ እንደቀጠለችም ነው። እነዚህ የተፈናቀሉ የጋዛ ነዋሪዎች በቋሚነት የት ይሰፍራሉ የሚለው እስካሁን ፍንጭ ያልተገኘለት ዓለም አቀፍ አጀንዳም ሆኗል። ግብጽ መበሳጨቷ ተሰማ። ግብጽ በኳታር ዶሃ የአረብ ሀገራት ስብስብ ላይ የኔቶን አምሳያ የሆነ የጋራ የአረብ ሊግ የጦር ኃይል እንመስረት በሚል ያቀረበችው ሀሳብ በኳታርና በተባበሩት አረብ ኤሚሬትስ ውድቅ በመደረጉ የግብጽ ሀሳብ ተቀባይነት አላገኘም። ግብጽ በዚህም ብስጭት ገብቷታል ተብሏል። በቀጠናው ያለው የጸጥታ ሁኔታና የኃይል አሰላለፍ እየተቀያየረ መሆኑን የተረዱ በርካታ የአረብ ሀገራት በተናጠል ከፓኪስታን ጋር ወታደራዊ ስምምነት እየፈጸሙ ይገኛሉ። ይህን ተከትሎ ግብጽ አረብ ሊግ እያገለለኝ ነው፣ ሀሳቤ ምንም ተቀባይነት አግኝቶ አያውቅም ስትልም ቅሬታ አሰምታለች። በመጨረሻም የቻርሊ ከርክ ባለቤት ኤሪካ ባሏን በመግደል የተከሰሰውን ሰው ይቅር እንዳለችው ተናገረች። በግሌንዴል አሪዞና በሐዘን የመታሰቢያ ስነ ስርዓት ላይ በስሜታዊነት የተሞላ ንግግር ኤሪካ ባደረገችው ወቅት የቀኝ ክንፍ ወጣቶች አደራጅ የነበረውን ባለቤቷን ቻርሊ ከርክ በመግደል የተከሰሰውን ሰው ይቅር ማለቷን አስታውቃለች። ኤሪካ ከርክ ባለቤቴ ልክ ሕይወቱን እንዳጠፋው ወጣት ወንዶችን ማዳን ፈልጎ ነበር ብላለች። ያንን ሰውዬ፣ ያንን ወጣት ይቅር እላለው፣ ክርስቶስ ስላደረገው እንዲሁም ቻርሊ ቢኖር የሚያደርገውን ስለሆነ ይቅር እላለሁ ስትል ተደምጣለች። በስታዲየም ውስጥ የነበሩ ታዳሚዎች ይህንን ሲሰሙ ከመቀመጫቸው በመነሳት በጭብጨባ ድጋፋቸውን አሳይተዋል። አቃቤ ሕግ የ22 ዓመቱ ታይለር ሮቢንሰን ቻርሊ ከርክን በ September 10 ቀን በዩታ ቫሊ ዩኒቨርሲቲ በጥይት ተኩሶ በመግደል ክስ መስርቶበታል። ሮቢንሰን ጥፋተኛ ሆኖ ከተገኘ የሞት ቅጣት ሊጠብቀው ይችላል። እሁድ ዕለት በታተመው የኒውዮርክ ታይምስ እትም ጋር ባደረገችው ቃለ ምልልስ ኤሪካ የቻርሊ ከርክ ግድያ ተጠርጣሪው ላይ የሞት ቅጣት ሲፈጸምበት ማየት ትፈልግ እንደሆነ ተጠይቃለች። እውነት ላለው ለጠበቃችንም ነግሬዋለሁ፣ መንግስት ይህንን እንዲወስን እፈልጋለሁ፣ የዚያን ሰው ደም በእኛ ላይ እንዲሆን አልፈልግም ስትል ተደምጣለች። ኤሪካ ከርክ የባለቤቷን ስራ ለመቀጠል ቃል ገብታለች። ለጥላቻ መልሱ ጥላቻ አይደለም በማለት ከወንጌል የምናውቀው መልስ ፍቅርና ሁሌም ፍቅር ነው፣ ለጠላቶቻችን ፍቅርና ለሚያሳድዱን ደግሞ መውደድን መለገስ አለብንም ስትል ጥሪ አስተላልፋለች። የሰዓቱ የአዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩ። እንደ ሁልጊዜውም like እና share፣ subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስ እና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።